ጎግል ማለት ድሮ የኛ በሬ ነበረ። የበሬ ስም።
የሴት እመቤት ከመልክም አንደኛ። ሸግዬ ሸጊቱ የሴት እመቤት ከመልክም አንደኛ መልከ መልካሚት፣ አይ የቀሚስሽ ጥለት ብዙ ነው አይነቱ፣ ያንቺስ የብቻው ነው ጠላፊ መብዛቱ በስቶ ሰው።
ጎግል ማለት ያው ጎልጉል ማለት ነው።
ሙድ ትይዛለህ እባክህ።
ጎግል ማለት ድሮ የኛ በሬ ነበረ። የበሬ ስም።
ወይኔ ቸሩ መድኃኒዓለም።
ጉግል ምንድን ነው?
የበሬ ስም።
ምንድን ነው ያልከው? የበሬ ስም የምን አይነት በሬ ስም ነው?
የበሬ ማለት የሚታረስ።
የሚያርስ በሬ ነው ወይስ የሚታረስ?
የሚታረስ።
ኧረ በስመ አብ።
ለምንድን ነው ጉግል የተባለው?
ጎግል የተባለው ማለት ቶሎ ቶሎ እንዲያርስ፣ ማለት ከስር አፈሮችን እንዲያወጣ ማለት ነው።
አይዞ በቃ እሺ።
ወሎ ደሴ ዙሪያው ገነት ቆንጆ ቡቃያ የሚመረትበት በጥብጬ ልጠጣው የወሎን አፈር፣ እኔም እንደነሱ ምናልባት ባምር ከፈት ከፈት አርጉት ግባ በመንገዱ ሽን የወሎ ልጅ ጥላችሁ አትሂዱ። እስኪ ልቀቁላት ትውጣ ከመድረኩ፣ ስራዋን እንጂ እሷን እንዳነኩ። ናና ዘውዴ ናና እንደው ናና ዘውዴ ናና ዘውዴ ቤቴን አሰራለሁ አምደ ማርያም ላይ አማራ።
እንዴት ጋላ ሆንሽ? እድለኛ ስለሆንኩ ነው ጋላ የሆንኩት። እንደው በቃ እግዚአብሔር እቺ ልጅ ጋላ ሆና መፈጠር አለባት ስላለኝ፣ በቃ ጥሩ ነገር መሆን አለባት ስላለኝ ጋላ ሆንኩኝ። እድለኝነት ነው። አዝናለሁ። ለእኔ እድል ቀንታለች፣ ለአንተ ግን አዝናለሁ። እውነት ደስ ይለኝ ነበረ ጋላ ሆነ ብትፈጠር፣ ግን ያው የሆነ special case ያላቸው የሆነ በቃ special ሰው መሆን አለባቸው ተብሎ የታሰቡ ብቻ ናቸው ጋላ ሆነው የሚፈጠሩት።
ኧረ ማን እየበረደ ነው? ልሼ ነው። እስማ በልተሻል፣ በልተሻል፣ በልተሻል አዳም ያ።
ቲክቶክ ላይ በእንግሊዘኛ ለመሳደብ ቃላት ያጥሮታል ወይንስ በእንግሊዘኛ የተጻፈሉትን comment ኦች ማንበብ ተቸግረዋል? እንግዲያውስ በ90 ቀናት እንግሊዘኛን ያቀላጥፉ። ቋንቋ ለምኔ የእንግሊዘኛ ቋንቋ ትምህርት ቤት ልምድ ባላቸው መምህራን የምንሰጠው የእንግሊዘኛ ቋንቋ ትምህርት አስተማማኝ ነው። አድራሻችን ከከበቡሽ ቤት 50 ሜትር ገባ ብሎ። ሁሌም ምዝገባ አለ፣ ሁሌም ትምህርት አለ። በአፋጣኝ በመመዝገብ የእንግሊዘኛ ቋንቋ ክህሎቱን ያዳብሩ። ቋንቋ ለምኔ የእንግሊዘኛ ቋንቋ ትምህርት ቤት።
እኔ የምልህ baby፣ ውስጤ ዝም ያለ ይመስለኛል። ባዶነት ይሰማኛል።
አርግዣለሁ አላልሽም?
ሙሴ፣ ሙሴ፣ አንተ ምን ሆነህ ነው? ያማል። ምንድን ነው የምትቀባጥረው?
ጥላኝ ሄደች እኮ ነው የምልህ። ለምሮ ግን የማትረዳኝ አንተ በእናትህ እኔ መሮኛል። ሽሽ በእናትህ።
አንተ ያማል እንዴ? ምንድን ነው የምትሰራው? ሰው አደናቅፋለሁ። ይሄ የሚያክል ድንጋይ ትወረውራለህ እንዴ? እስከ መቼ ነው ግን አንተ ልጅነት? ያማል እንዴ አንተ ምን አይነት ኡፍ! እንደው አንተ ልጅ ጣጣ።
ወይኔ እያስካለ።
ማሙሽ፣ ቸኮሌት ቀዝቃዛ ነው።
አንተ በጣም ረቦኝ ነበር።
እኔ እኮ የሚሰሩት
ኧረ አይ ጥሩ ሙያሽን ጨምረሻል።
Guys እንግዲህ ስንት የለፋሁበት ቸኮሌት ይኸው result እንደምትመለከቱት ነው። እሺ።
ስንት ዓመትሽ?
እኔ
መቼም 30ዎቹን አገባለሽ። ምን ነው ግልምጫው? ከዛ በታች ነኝ ለማለት ነው?
አንተ ስንት ዓመት ነው?
መገመት ትችያለሽ።
መቼም ኑሮ ተስማምቶ ፋፍተ ነው እንጂ ከ17 ዓመት በላይ አትመስለኝም። ምን ነው ግልምጫ? ከዛ በላይ ነኝ ለማለት ነው።
ማነህ ቢል አምጣልኝ እስቲ።
እንደው ለማነጻጸር ስንት ብለሽ ነው የተተቸሽው?
19 ዓመቴ ነው አሁን almost።
አሁን
አሁን 19 ነኝ፣ ደፈንኩኝ።
አምነሻል።
ግን እነሱ 19 አልሞላኝም። Interview ሲደረግ እውነቷን ነው የነገርኩኝ። ደግሞ እውነት እናገራሉ። ገባ? በዛ ነው ሰው የሚሰድበኝ። ሽሮ አሁን አልወድም በማለቴ ራሱ።
ኢትዮጵያ ውስጥ Idol ሲዘጋጅ ማለት ነው አስተዋዋቂዎቹ በአይነቱ ለየት ያለ ኢትዮጵያ ውስጥ ያለውን የዘፋኞች talent ፊጭ አርጎ የሚያወጣ Idol ምናምን ምናምን ይላሉ። ከዛ ኢትዮጵያ ውስጥ ያሉት ዘፋኞች talent ኡ ማለት
ሰራ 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 ያ ፍቅር ያሬ ሰራ ሰራ።
ዳኞቹ ማለት ነው ኪዩ እኮ ጥሩ ነው፣ አልወደድከውም? ድምጿን ወድጄዋለሁ እኮ ግን ጎሮሮዋን ታስጨንቀዋለች፣ አንቀዋለች። አሁን ጎሮሮዋን ያት ብጉሯ ራሱ ብቅ ብሏል።
ልቤን አስጨንቆት አደገኛው ፍቅር ስምክን ሳላነሳ ስውል
እየደበደብካት ነው እንዴ?
እየዘፈነች ነው።
ማ አሰለፍ አሁን ወጣች አይደል እንዴ?
ልጅቷ ወርቃ የተነሳችው
ነው እንዴ? እንደ ቀልድ እንደ ዋዛ።
መጀመሪያ ከቅኝት ወጣሽ፣ ቀጥሎ ከስቱዲዮ ወጣሽ፣ ከዛ ቺፍን እንኳን አልፈሽ ከግቢ ወጣሽ፣ ከሀገር ወጣሽ። ቀይ ባህር ነሽ አሁን አንቺ። ኤርትራ ነው ያለሽው። በዚህ ግስጋሴ በዚህ ፍጥነት እዘፍናለሁ ነው ያልሽው አይደል? እና ትናዘዣለሽ እንዴ? ይሄ ንዛዜ ነው። ዘፈን እዘፍናለሁ አትበይ። እኔም ባልኖር ሌላ ቦታ ማንም አይባልም። እሺ ሙዚቃ ስሚ ስሚ። እሺ ጎበዝ።
ዛሬም ተጨፋጨፍናታ።
ዛሬ ሚስቴን ሳላስመልስ አንፋታም።
ዛሬም አልሸነፍም።
እኔ እኮ እንጀራ በወጥ መጫወት በጣም ነው ደስ የሚለኝ።
ዛሬ ገና ጨዋታ መጣሽ።
እኔ super hero ዘለቀ ነኝ። የምኖረው ለሰዎች ደስታ ነው። አካባቢን በንቃት እከታተላለሁ። ማንንም አልፈራም። ከቢምቢ፣ አይጥ፣ ድመት፣ ውሻ፣ አሻንጉሊት፣ ቀንዳም በሬና ግመል ውጪ። ማለቴ ግመል ማን አይፈራም እንዴ? ከንፈሩን አይታችሁታል? ከእነዚህ ውጪ ማንንም አልፈራም። አንዳችም የማባክናት ጊዜ የለም። ይቺ ከተማ ሌቦችና ማጅራት መቺዎች ተቆጣጥረዋታል። ሊያድናት የሚችለው አንድ ሰው ብቻ ነው። እሱ ማን ነው? አይደለም፣ እኔ ነኝ። Super hero ዘለቀ።
እኔ በቃ አልፈልግም፣ ከአንቺ ጋር መኖር መሮኛል፣ አልፈልግም። ምን አረኩ የኔ ማር? ምን የኔ ማር? እናትክ ንብ ነች እያልሽ ነው? እናቴ ንብ?
ኧረ አይደለም። እሺ ይቅርታ ይቅርታ። ምንድን ነው ባላጠፋሽው ነገር ይቅርታ የምትይው? እኔን ኃጢአቶች ለማስገባት ነው? አይደለም እኮ። ቆይ ባለፈው ራሱ ጫማዬን ስታጥቢ ለምንድን ነው የግራውን አስቀድመሽ ያጠብሽው? ለምን? እሱ ደግሞ ምን ችግር አለው? እንዴት ችግር የለውም? ግራ የገባነ እያልሽኝ እኮ ነው። እሺ እሱን ተወው በቃ የኔ ማር። እንደገና ደገምሽው። እኔ የሜሲ ነኝ የኔ ማር አይደለሁም አላልኩሽም ነበር? ለምንድን ነው ደግሞ እንደዛ የምተነፍሽው? ኦክሲጅኑ እንዲያልቅ እኔ እንዳልተነፍስ እንድሞት ነው የምፈልጊው? ኧረ እኔ እንድትሞትብኝ አልፈልግም። ኧረ እና ለዘላለም እንድኖር ነው ከፈጣሪ ጋር ልታጣይኝ?
በዓይኖቼ እንዴት ውላለው እንደ እናቴ ዓለም የለማ። ማማ ኧረ ተይ አንዴ ልሳምሽ።